የሰላም ሚኒስቴር ዓለም አቀፍ የሰላም ቀንን አስመልክቶ ከፍተኛ የትምህርት ተቋማት መምህራን ከሃይማኖት አባቶች ጋር ውይይት አካሂዷል። የማህበራዊ እሴቶች የተሸረሸረ መምጣትና አክራሪ ብሔርተኞች በየቦታው ለሚስተዋሉ ግጭቶች፣ አለመግባባቶች ምክንያት መሆናቸው በውይይቱ የተሳተፉ የከፍተኛ ትምህርት ተቋማት መምህራን ገልጸዋል።
በጣም polarized የሆነ ጽንፍ የያዙ አስተሳሰቦች፣ ብሔር ተኮር የሆኑ፣ ሃይማኖት ተኮር የሆኑ፣ ርዕዮተ ዓለም ተኮር የሆኑ አስተሳሰቦች በጣም እየጎለበቱ በዛ ማህበር ውስጥ ወይም በዛ ስርዓተ ማህበር ውስጥ ያሉ ሰዎች ወደ ራሳቸውና የራሳቸውን interest ብቻ፣ የራሳቸውን ፍላጎት ብቻ ሰዎች ላይ መጫን ማሳደግ ላይ ትኩረት ስለሰጡ አንዱ የሚያደርገው የሚያስተሳስሩ social bonding ይባላል በ social capital concept። እሱ ብቻ polarized ወደ ማድረግ tendency እየጨመረ ስለሄደ ግጭቶች በርክተዋል፣ አለመግባባቶች በዝተዋል። ይህንን ለማስተሳሰር ደግሞ ማድረግ አለብን፣ bridge ማድረግ አለብን፣ ማሸጋገር መቻል አለብን። እኛ ውስጥ ያየነው እዛኛው ውስጥ ካለው እኛን ከሚመስል ሀሳብ ጋር ለመታረቅ መነጋገርን ማስቀደም መቻል አለብን።
ማህበራዊ ካፒታል ወይም በማህበራዊ ሀብት ስነ ጽሁፍ ውስጥ እነዚህ building capital የሚባሉ ከወሰንን ተሻግሮ የሚያስተሳስሩ አስተሳሳሪ የሆኑ ሀብቶች አሉ። ይህ ደግሞ ዛሬ የተፈጠረ አይደለም፣ ዛሬ የሚፈርስ አይደለም። በሂደት በረጅም ዓመት የኢትዮጵያ ሕዝቦች ግንኙነት ውስጥ የተፈጠረ ማህበራዊ ትስስር አለ። ያ ትስስር ወሰን ይሻገራል፣ ዘመን ይሻገራል። ኢትዮጵያዊ በኢትዮጵያዊነት ይሰራል።
በማህበረሰቡ ውስጥ ለሰላምና አብሮነት ለማጎልበት ምክንያት የሚሆኑ ማህበራዊ እሴቶችን ማጠናከርና ለሰላም መስፈን ከግለሰብ ጀምሮ የሁሉም ኃላፊነት መሆኑን የሰላም ሚኒስትር ዴኤታ አልማዝ መኮንን ተናግረዋል።
Ultimately goal ኣችን ምንድን ነው? ሰላም፣ ማህበረሰባዊ ግንኙነት የሰመረ የማድረግ ፍቅርንና አብሮነትን ነው እንዲያጎለብቱ የምንፈልጋቸው። ስለዚህ ዛሬ እዚህ ላይ የተነጋገርንባቸው ሁሉ እዚህ ላይ የሚቀሩ ሳይሆን በእንዲህ አይነት መንገድ ሁላችንም በያለንበት ተቋም ለእነዚህ የአብሮነት የሰላም አቅም የሆኑ ማህበራዊ ሀብቶቻችን እንዴት ብሎ ይጎልብቱ፣ እንዴት ብሎ አቅም የሆኑን ብለን በየተቋማችን በየምንሰራበት በምንሰራበት ሁሉ የምንወያይበት እንዲሆን ነው የምናደርገውና ያልዘራነው አናጭድም፣ እየዘራ ነው የነበረው ነው ስናጭድ የነበረው። ከዚህ በኋላ መልሰን ሰላም የምንሰራ ከቤተሰብ ጭምር ነው፣ ከግለሰብ ጭምር።
እንደ ሪፖርተራችን ሩት ወርቁ ዘገባ ዓለም አቀፉ የሰላም ቀንን አስመልክቶ በጉለሌ የእጽዋት ማዕከል የተተከሉ ችግኞችን የመንከባከብ መርሃ ግብር ተከናውኗል።